ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 34ኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 3 መሰረት ምልዓተ ጉባኤ መሟላቱን የምክር ቤቱ ጽሕፈት ቤት እንዲያረጋግጥ ጠይቃለሁ። እሺ፣ ከአባላቱ 332 ተመዝግበዋል። ስለዚህ ምልዓተ ጉባኤ ተሟልተዋል። ለዛሬ ዕለት የተያዙ አጀንዳዎች የሚኒስትሮችን ሹመት መርምሮ ማጽደቅ ናቸው። በሕገ መንግስቱ አንቀጽ 74 ንዑስ አንቀጽ 2 እና አንቀጽ 55 ንዑስ አንቀጽ 13 መሰረት የመንግስት ረዳት ተጠሪ ሚኒስትር ዴኤታ የተከበሩ አቶ ጫላ ለሚ ተሿሚ ሚኒስትሮችን በተመለከተ የተዘጋጀውን የውሳኔ ሀሳብ ለምክር ቤቱ እንዲያቀርቡ ጋብዛለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በኢፌዴሪ ጠቅላይ ሚኒስትር በተከበሩ ዶክተር አብይ አህመድ ለሚኒስትርነት የቀረቡትን እጩዎች ለማቅረብ እሞክራለሁኝ። በዚሁ መሰረት የመጀመሪያው እጩ የተከበሩ አቶ ለማ መገርሳ ዋቆ፣ እድሜ 24 44 ይቅርታ፣ የትውልድ ቦታ ምስራቅ ወለጋ ዞን ስሬ ወረዳ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ ሁለተኛ ዲግሪ በዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ፣ ሶስተኛ ዲግሪ በሰላምና ደህንነት Peace and Security በአዲስ አበባ ዩኒቨርሲቲ ሲከታተሉ ቆይተው ባለባቸው የስራ ኃላፊነት ምክንያት ያቋረጡ። የስራ ልምዳቸውን በሚመለከት በተለያዩ የአስተዳደር እርከን በመንግስትና በድርጅት ኃላፊነት ሰፊ ልምድ ያካበቱ፣ የኦሮሚያ ፖሊስ ኮሚሽን ኮሚሽነር በመሆን ያገለገሉ፣ የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ በመሆን ያገለገሉ፣ የኦሮሚያ ንግድና ገበያ ልማት ቢሮ ኃላፊ በመሆን ያገለገሉ፣ የጨፌ ኦሮሚያ አፈ ጉባኤ በመሆን ያገለገሉ፣ በአሁኑ ወቅትም የኦሮሚያ ክልላዊ መንግስት ፕሬዚዳንት ሆነው በማገልገል ላይ ያሉ ሲሆን አሁን የታጩበት የኃላፊነት ቦታ የሀገር መከላከያ ሚኒስቴር ሚኒስትር። ሁለተኛው የተከበሩ አቶ ገዱ አንዳርጋቸው አለነ፣ የትውልድ ቦታ ወሎ፣ እድሜ 50፣ የትምህርት ዝግጅት የመጀመሪያ ዲግሪ በልማት አስተዳደር ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ የሁለተኛ ዲግሪ በተቋማዊ አመራር organizational leadership። የስራ ልምድን በሚመለከት በአማራ ብሔራዊ ክልላዊ መንግስት የተለያዩ የመንግስትና የድርጅት ኃላፊነት ላይ ሰፊ ልምድ ያካበቱ፣ በአማራ ብሔራዊ ክልላዊ መንግስት በቀድሞ ብአዴን ጽሕፈት ቤት በኃላፊነት ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ማስታወቂያ ቢሮ ኃላፊ በመሆን ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ ኃላፊና ምክትል ርዕሰ መስተዳድር በመሆን ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆነው ያገለገሉ ሲሆን አሁን የታጩበት የኃላፊነት ቦታ የውጭ ጉዳይ ሚኒስቴር ሚኒስትር። ሶስተኛ የተከበሩ ኢንጂነር አይሻ መሐመድ ሙሳ፣ የትውልድ ቦታ አፋር፣ የትምህርት ዝግጅት የመጀመሪያ ዲግሪ በ civil engineering፣ የማስተርስ ዲግሪ በ transformational leadership and change። የስራ ልምድን በሚመለከት የአፋር ክልል የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊ፣ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የኮንስትራክሽን ሚኒስቴር ሚኒስትር፣ የሀገር መከላከያ ሚኒስትር ሆነው እያገለገሉ ያሉና በድርጅት የአፋር ብሔራዊ ዲሞክራሲያዊ ፓርቲ ሊቀመንበር ሆነው እያገለገሉ የሚገኙ፣ አሁን የታጩበት የኃላፊነት ቦታ ካላቸው የምህንድስና ሙያ አኳያ ታይቶ የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ሆነው ተሹመዋል፣ ታጭተዋል። ስለዚህ የተከበረው ምክር ቤት እነዚህን እጩዎች ተቀብለው እንዲያጸድቅልን በማክበር አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በቀረበው የውሳኔ ሀሳብ ላይ ጥያቄ፣ አስተያየት ካለ ከአባላት።
አመሰግናለሁ ክቡር አፈ ጉባኤ። ተሿሚዎቹ ሁልጊዜ እዚህ ሹመቱን እናጸድቃለን፣ ግን ለምን እንደወረዱ ግን አይነገረንም። So ከዚህ በፊት የሾምናቸው አሁን ለምንድን ነው የተቀየሩት? ሁለተኛ የክልል ፕሬዝዳንቶች ናቸው መጥተው ያሉት። ስለዚህ የክልል ፕሬዝዳንቶች ክልል ውስጥ በክልል መምራት አቅቷቸው ነው ወደዚህ እየመጡ ያሉት ወይስ የበለጠ ከክልሉ ይሄ አሁን የሚሰጣቸው የበለጠ አቅም ስላላቸው? እዚህ ላይም ማብራሪያ ያስፈልገናል። ስለዚህ አንድ term ቢያንስ ቢያንስ አንድ ሚኒስተር አንድ term መቆየት አለበት። ስለዚህ ሹመቱ ጎርፍ ሆነ፣ ሲነሱም ጎርፍ ሆኑ። ስለዚህ ይሄ ቢታይ ጥሩ ይመስለኛል። አመሰግናለሁ።
አመሰግናለሁ። ሌላ ካለ?
አመሰግናለሁ ክቡር አፈ ጉባኤ። እኔም በዛሬው ዕለት የሚኒስተሮች ሹመትን በተመለከተ በቀረቡት እጩዎች ላይ ያለኝን አስተያየት የምሰጠው በተከበሩ አቶ ለማ መገርሳና በተከበሩ አቶ ገዱ አንዳርጋቸው ላይ ያው ከክልሉ ወደዚህ መምጣታቸውና አጠቃላይ የስራ እንቅስቃሴያቸው የሰሩትም ልምድ ሲታይ የተሻለ ጥሩ የሰሩ በህብረተሰቡም ዘንድ ትልቅ ተቀባይነት ያላቸው መሪዎች ስለሆኑ እኔ በዚህ ቦታ ቢሰሩ የበለጠ ውጤታማ ይሆናሉ የሚል እምነት አለኝ። በሌላ በኩል ወደፊት እንደው ትኩረት ቢሰጠው ብዬ የማስበው የሚኒስተሮች ሹመት ቶሎ ቶሎ የሚሆንበት፣ ከአንዱ ሚኒስተር አሁን ክብርት ወይዘሪት ማን ነው ወይዘሮ ኢንጂነር አይሻ ሙሐመድ ጋር ስንሄድ በተለያየ ጊዜ የተለያዩ ሚኒስተር ቦታዎች ላይ መቀያየር አለ። እኔ ክብርት ኢንጂነር አይሻ በተለያዩ አጋጣሚዎች ባገኘሁበት በስራ እንቅስቃሴያቸው ሳይ ጠንካራ ሴት ናቸው። ጥሩ ትግል የሚያደርጉ፣ የትግላቸውም ውጤት እየታየ ያለበት ሂደት ነው ያለው። ግን ደግሞ በተለያየ ቦታ የምንቀያየራቸው ከሆነ አንዱን ልምድ ሳይይዙ ወደ ሌላው ልምድ የሚሸጋገሩበት ሁኔታ ለስራውም ትልቅ እንቅፋት ይሆናል። ወደፊት እንዲህ አይነት ነገር ቢታረም፣ መጀመሪያ በጥናት ላይ የተመሰረተ ምደባ የሚደረግበት ሂደት ቢስተካከል የሚል አስተያየት ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ አቶ ታደሰ መሰሉ።
አመሰግናለሁ የተከበሩ አፈ ጉባኤ። አሁን በመንግስት ረዳት ተጠሪ ሚኒስትር ዴኤታ የቀረቡልን ሚኒስትሮች በጠቅላይ ሚኒስትሩ አቅራቢነት ቤቱ ካየ በኋላ በሚኒስትርነት እንዲሾማቸው የቀረቡት እጩዎችን በተመለከተ እንግዲህ በእያንዳንዳቸው ላይ ሀሳብ ለመስጠት ቅድም ክቡር አቶ ለማ መገርሳ እንደተነገረው በርካታ ስራዎችን የሰሩ ናቸው። አገልግሎታቸውም ስራቸውን ሲሰሩም በውጤታማነት እንደሰሩ፣ በተለይም ይሄ ለውጥ እንዲመጣ ከፍተኛ ጥረት ያደረጉ ጠንካራ ጓድ እንደሆኑ ይታወቃል። በሀገሪቱ ውስጥ ይታወቃሉ። ክቡር አቶ ገዱ አንዳርጋቸውም ይሄ ሀገራዊ ለውጥ እንዲመጣ ከፍተኛ ጥረት ካደረጉት ሰዎች አንዱ ናቸው ብዬ አምናለሁ። ስለዚህ እነዚህ ሰዎች ምናልባትም አቶ ገዱ በአማራ ክልል ካገለገሉት አስተዋጽኦ አንጻር አንድ ሰው አንድ ቦታ ላይ ለበርካታ ዘመን ከሰራ የእሱን ድካም መለካትና መገንዘብ ስለሚገባ በእሳቸው ምትክ ሌላ ሰው ተተክቷል። ስለዚህ እዚህ መሾማቸው ትክክል ነው ብዬ አምናለሁ። አቶ ለማ መገርሳም እሳቸውን የሚተካ እስከተገኘ ድረስ ክልሉ የሚመራ ሰው ይሄን መምራታቸው እኔ መጥፎ ነው የሚል ሀሳብ የለኝም። ኢንጂነር አይሻ በተመለከተም ወደ ሙያቸው ነው የተመለሱ የሚል ሀሳብ አለኝ። አሁን እሳቸው ኢንጂነር ናቸው። ያን ኮንስትራክሽን ሚኒስትርን ሲመሩ ነበር። በዚያ መምራትም እያሉ በተወሰነ ጊዜ መከላከያ ሚኒስቴር አካባቢ ሂደዋል። ይሄም ጥሩ ነው የሚል ሀሳብ አለ። በሴትነታቸው ብቻ አይደለም፣ ሙያቸው ኢንጂነር ናቸው። ያን ቦታ ሲመሩ ነበረ። እዚያ ቦታ ላይ ተመልሰው መቀመጣቸው ተገቢ ነው፣ በጥሩ መንገድ ነው የታየና ብናጸድቃቸው የተሻለ ስራ ይሰራሉ የሚል ሀሳብ አለኝ። አመሰግናለሁ።
አመሰግናለሁ። በተነሱት ላይ አስተያየት ካለ ለተከበሩ አቶ ጫላ እድል እሰጣለሁ።
አመሰግናለሁ የተከበሩ አፈ ጉባኤ።
የተከበራችሁ የምክር ቤት አባላት፣ ያነሳችሁትን አስተያየት እንዳለ ተቀብዬ በተወሰኑ ሀሳቦች ላይ ማብራሪያ ለመስጠት ነው። የተከበሩ አቶ ካሳ ያነሱትን በሚመለከት ከሹመት የተነሳ ሰው የለም፣ የቦታ መቀያየር ካልሆነ በስተቀር ሌሎቹ አዳዲስ ሹመት የተሰጡ ናቸው። እንደሚታወቀው የውጭ ጉዳይ ሚኒስቴር በቅርብ ጊዜ ለስራ ኃላፊነት ወደ ሌላ ቦታ የተቀየሩ በመሆናቸው ያንን ክፍተት ለመሙላት ካልሆነ በስተቀር የተጓደለ ሹመት ተብሎ ሊታይ የሚችል ወይ ደግሞ ከኃላፊነት የተወገደ ሰው በመኖሩ የተደረገ ነገር እንዳልሆነ ግንዛቤ መወሰድ መቻል አለበት። ሁለተኛ፣ የክልል ፕሬዚዳንቶች ስለሆኑ አሁን ወደዚህ የመጡበት ሁኔታ ምንድን ነው የምለውን ነገር ቅድም ከተከበሩ የምክር ቤት አባላት የተነሳው አስተያየት ነው። የተለየ ችግር ስላለ አይደለም። ያለንበት ወቅት የለውጥ ወቅት ነው። የለውጡ ሂደቱን ደግሞ በማሳለጡ ሂደት ውስጥ ከፍተኛውን ምናልባትም የአንበሳውን ድርሻ የያዙት እነዚህ በአሁኑ ሰዓት በሚኒስትርነት የታጩ የተከበሩ የክልል ፕሬዚዳንት ሆነው የሚያገለግሉ ሰዎች ናቸው። በአሁኑ ሰዓት የሚፈለገው ትልቁ ነገር በክልል ደረጃ ሲደረግ የነበረው ለውጥ አገራዊ ለውጡን ደግሞ በተሻለ ቁመና ላይ ሆኖ እንዲቀጥልና ለውጡን ተሻጋሪ እንዲሆን ለማድረግ በተለይ ከህዝብ የሚነሱ የተለያዩ ቅሬታዎች አሉ። የፌዴራል መንግስቱ መጠናከር መቻል አለበት። የህግ የበላይነት መከበር መቻል አለበት። ፌዴራል መንግስት በአስፈላጊ ቁመና ላይ መገኘት መቻል አለበት ተብሎ ከታሰበ በፌዴራል መንግስት ደረጃ ያለውን የለውጥ ኃይል ማጠናከር የግድ ያስፈልጋል ተብሎ ይታመናል። ከዚህ በመነሳት ለውጡን ወደ ተሻለ ደረጃ ለማሸጋገር ያመች ዘንድ በፌዴራል ደረጃ ያለውን team ወይም ደግሞ አመራር በጠንካራ ሰዎች ማደራጀት ተገቢ ነው ተብሎ ስለታመነበት እነዚህ በክልል ደረጃ ያሳዩትም ጥሩ አቋም በፌዴራል ደረጃም አጠቃላይ አገራዊ አንድነቱን በማጠናከር ሂደት ውስጥ የራሳቸውን ሚና እንዲጫወቱና ጠንካራ ሀገራዊ አንድነትን ለማምጣት በሚያስችል አግባብ እንዲመራ ፌዴራል መንግስት እነዚህን ሰዎች ማምጣት አስፈላጊ ነው ተብሎ ስለታመነበት በዚህ መልኩ የመጡ ስለሆነ የተከበረው ምክር ቤት ይህንን ግንዛቤ ውስጥ በማስገባት የቀረበውን ሹመት እንዲያጸድቅ እጠይቃለሁኝ። የቀረቡ ሀሳቦችን ግን እንዳለ የምንቀበላቸው መሆኑን ለመግለጽ ነው። አመሰግናለሁ።
እሺ፣ በቀረቡ ጥያቄዎች ላይ እና አስተያየቶች ላይ በቂ አስተያየትና ማብራሪያ የቀረበ ስለሆነ ወደ ማጽደቁ እንሄዳለን። የሚኒስትሮችን ሹመት በተመለከተ የቀረበውን የውሳኔ ሀሳብ ውሳኔ ቁጥር 19 2011 ሆኖ መጽደቁን የምትደግፉ? አመሰግናለሁ። የምትቃወሙ? እሺ፣ ድምፅ የማትሰጡ? እሺ። የሚኒስትሮችን ሹመት በተመለከተ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 19 2011 ሆኖ በአንድ ተቃውሞ በአምስት ድምፀ ታቅቦ በአብላጫ ድምፅ ጸድቋል። በመቀጠል በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 111 መሰረት ተሿሚ ሚኒስትሮች ቃለ መሐላ ይፈጽማሉ። በዚህ መሰረት ቃለ መሐላውን እንዲያስፈጽሙልን የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ክብርት ወይዘሮ መዓዛ አሸናፊ ወደ መድረኩ እንዲመጡ እጠይቃለሁ። እንዲሁም ተሿሚ ሚኒስትሮች ወደ መድረኩ በመምጣት ቃለ መሐላ እንዲፈጽሙ እጠይቃለሁ።
እንቀጥል። እኔ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ሚኒስቴር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።